ቸልሲ የለንደን ደርቢን ማሸነፉን ተከትሎ ያሉትን በጨዋታው ላይ ያየናቸውን የታክቲካዊ ሂደቶችና የታክቲካዊ ፍሰቱን በጣም አስገራሚ ጨዋታ ነበር። ኤንዞ ማሬስካ የተጠቀሟቸው ታክቲኮች ከጨዋታ ጨዋታ መሻሻሎች ይታያሉ። ስለ እነዚህ ታክቲኮች የምናወራ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። እንግዲህ ቸልሲ በተከታታይ አምስት ጨዋታዎችን ማሸነፍ ችሏል። ሌስተር ሲቲን ከሜዳው ውጭ፣ አስቶን ቪላን በሜዳው፣ ሳውዛምፕተንን ከሜዳው ውጭ፣ ቶተናምን ከሜዳው ውጭ፣ በሜዳው ደግሞ ብሬንትፎርድን ማሸነፍ ችሏል። አስፈላጊና ጠንካራ የነበር ነው። በተለይ በእነዚህ ጨዋታዎች ውስጥ አስቶን ቪላን፣ ቶተናምና ብሬንትፎርድን ማሸነፉ አስፈላጊ ነበር። ያንን ተከትሎ ጥሩና ስኬታማ የሚባል ጉዞ ነው ማለት ይቻላል። በቀጣይ ጨዋታዎችም ጥሩ ሳምንታቶችን የሚያሳልፍ ይሆናል። ከባባድ ጨዋታዎች የሉበትም። የሚገጥማቸውን ሰባቱ ጨዋታዎች ማሸነፍ የሚችል ከሆነ አስደሳች ይሆናል ብዬ አስባለሁ። በዋንጫው ፉክክርም ኤንዞ ማሬስካ ወጥተው ለዋንጫው መፎካከር እንደሚችሉ የሚናገሩ ይመስለኛል። ኤቨርተንን፣ ፉላምን፣ ኢፕስዊችን የሚገጥሙ ይሆናል። ኤቨርተንን ከሜዳቸው ውጭ እንግዲህ ወደ ጉዲሰን ፓርክ የሚያቀኑ ይሆናል በቀጣይ ሳምንት። ፉላምን በሜዳቸው፣ ኢፕስዊችን ከሜዳቸው ውጭ፣ ክሪስታል ፓላስን ከሜዳቸው ውጭ የሚገጥሙ ነው የሚሆኑ። ሴልኸርስት ፓርክ ድረስ በመሄድ በርንማውዝን በሜዳቸው፣ ወልቭስን እና ማንቸስተር ሲቲን ከሜዳቸው ውጭ ይገጥማሉ። እስከዚህ ጨዋታ ድረስ ያሉትን ጨዋታዎች በተከታታይ ማሸነፍ ለቸልሲ በጣም አስፈላጊ ነው። ኤቨርተን፣ ፉላም፣ ኢፕስዊች፣ ክሪስታል ፓላስ፣ በርንማውዝ እና ወልቭስን ማሸነፍ የሚችል ከሆነ ከእነዚህ ጨዋታዎች አንዱን እንኳን አቻ ቢወጣ እንኳን ቸልሲ ለዋንጫው ፉክክር በቀጥታ ሂደት ውስጥ የሚሳተፍ ይሆናል። ሲቲን ደግሞ ከሜዳቸው ውጭ ማሸነፍ የሚችሉ ከሆነ የተሳካ ጊዜን የሚያሳልፉ ይሆናል። ይህ ቀጣይ መርሃ ግብሮች ናቸው አድማጮቻችን። በተከታታይ ግን አምስት ጨዋታ ማሸነፍ ተከትሎ እንግዲህ ቸልሲ ራሱን የዋንጫ ተፎካካሪ ሆኖ አግኝቶታል። እንግዲህ ባለፈው ከሀገራት ውድድር በፊት አስቸጋሪ ተቀጣጣይ የሆኑ ፕሮግራሞችን አሳልፎ ነበር። ሊቨርፑልን፣ ማንቸስተርን፣ ኒውካስትልን ከዛ ውጭ ደግሞ ሌላኛው የሆነውን አርሰናልን የገጠመበት ጊዜ በደንብ ተቋቁሞ ማለፍ ችሎ ነበር። በተከታታይ አምስቱን ጨዋታዎች ደግሞ ማሸነፍ ቻሉ። ያንን ተከትሎ ወደፊት መጥተዋል። አሁን ሊቨርፑል 34 ነጥብ ይዞ በ15 ጨዋታዎች ይገኛል። ቸልሲ ደግሞ በ32 ነጥብ 16 ጨዋታዎችን አድርጓል። ሊቨርፑል አንድ ጨዋታ ይቀረዋል። 2 ነጥቦችን ቸልሲን የሚበልጥ ይሆናል። ይህ ግን ለኤንዞ ማሬስካው ቸልሲ በጣም የዋንጫ ያክል ነው ይህ ፉክክር የሚያስፈልጋቸው። በጣም አስደሳች የሆነ ቡድንን ገንብተዋል። ስላሰላለፉ የጨዋታው ፍሰት ምን ይመስላል? ኤንዞ ማሬስካ ባለፉት ጨዋታዎች ውስጥ ምን ለመስራት እየሞከሩ ነው? የኤንዞ ፈርናንዴዝ በቡድኑ ውስጥ መዋቀር ስኬታማ መሆን እያሳየ ይገኛል። ይህ ደግሞ በጣም አስደማሚ ነው። አድማጮቻችን like አድርጉ፣ comment አድርጉልን። ምን ይሰማችኋል? ስለ ታክቲካዊ እይታዎች የምናቀርብላችሁን ፕሮግራም የምትወዱት ከሆነ comment መስጫ box ላይ አሳውቁኝ። ከዛ ውጭ ደግሞ የእናንተ subscribe ያስፈልገናል ወደ 15,000 የምናደርገውን ጉዞ። ከዛ ውጭ ደግሞ በእናንተ እይታ ምን አይነት ሀሳቦች ካሏችሁ comment ኡ የእናንተ ነው። አድማጮቻችን፣ ባዲያሽል በጉዳት አለመኖሩን ተከትሎ እንግዲህ ቶሲን አዲባዮ በቋሚነት ጀምሯል። ጉስቶ፣ ቶሲን አዲባዮ፣ ኮልዌል፣ ኩኩሬላ በመከላከል በኩሉ፣ ከዛ ውጭ ካይሴዶ እና ኤንዞ በአማካይ በኩል፣ ማዱዌኬ፣ ፓልመር፣ ሳንቾ እና ጃክሰን በማጥቃት በኩል ሲመሩት ቡድኑን ነበር። እንግዲህ የቶሲን አዲባዮ መመለስ ቁመቱን የቡድኑን ከፍ አድርጓል። በጨዋታው ግን ምን አይነት ቁጥራዊ መረጃዎች ነበሩ ብለን ስናይ፣ በአጠቃላይ ጨዋታው ላይ ካየን የቡድኑን አወቃቀርና ያደረጓቸውን shoot ብዛቶች በምናይበት ጊዜ ቸልሲ 26 shoot ኦችን አድርጓል። ስምንቱ on target ነበሩ። ከዛ ውጭ ደግሞ ብሬንትፎርድ 9 shoot ኦችን አድርገው አራቱ on target ነበሩ። Possession ኑን 62% ቸልሲ ኳስን ለተቃራኒ ቡድን መስጠት የማይፈልግ ቡድን ሆኗል። በጣም በ high press ይጫወታል። በጠንካራ ሁኔታ ኳሱን ይፈልጋል። በጣም ጠንካራ የሆኑ የማጥቃት አቅሞች ያሉትን ቡድን ኤንዞ ማሬስካ መገንባት ችሏል። 38% ብሬንትፎርዶች ይዘዋል። በጨዋታው ላይ 518 ኳሶችን ቸልሲዎች መቀባበል ችሏል። 85% ደግሞ የተሳካ የኳስ የማቃበል ንጻሬ ነበራቸው። ጨዋታውን ሙሉ በሙሉ በሚባል ሁኔታ ተቆጣጥረውት ነበር ማለት ይቻላል። ማጥቃቱንም መከላከሉንም በሚገባ መቆጣጠር ችሎ ነበር። ያ ደግሞ ስኬታማ ሲያደርጋቸው ይታያል። ባለፉት ጨዋታዎች ይህንን ብቃታቸውን እያስቀጠሉ ነው የሚገኙት። የቶተናሙ ጨዋታ አይታችሁታል። በጣም የተረጋጋን ቸልሲ አይተን ነበር። የሳውዛምፕተኑ ጨዋታ፣ የአስቶን ቪላው ጨዋታ፣ የሌስተሩን ጨዋታ፣ እነዚህ ሁሉ ያለፉት አምስት ጨዋታዎች በቸልሲ የ possession የበላይነት ላይ ያተኮሩ ነበሩ። እነዚህ ጨዋታዎች ላይ ግን አንድ ያሰላለፍ ሂደት ይታያል። ውድ አድማጮቻችን፣ ቸልሲ ወደ 3-1-3-3 የሚመስል የአጨዋወት style ራሱን እየቀየረ እንዳለ የሚያሳይ ነው። ማጥቃት ክፍሉ ላይ ኤንዞ ማሬስካ በአመቱ መጀመሪያዎች ወቅት ምን ይሉ ነበር? ማጥቃቱንና መከላከሉን ማመጣጠን ይጠበቅብናል ብለው ብዙ ጊዜ አስተያየቶችን ሲሰጥ ይታወቁ ነበር። አሁን ግን ወደ ማጥቃቱ ለማድላት፣ ምክንያቱም ቸልሲ የሚገጥማቸው በ low block የሚጫወቱ ቡድኖች ናቸው። በ low block የሚጫወቱ ቡድኖች ከመጡበት ደግሞ ማጥቃት ላይ ተጫዋቾችን መጨመር የተለመደ ነው። ያንን ተከትሎ 3-1-3-3 አሰላለፍ ነው። እንግዲህ ሶስቱ ሶስቱ የመጀመሪያዎቹ የፊቶቹ ማለት ነው። በጠቅላላ ስድስቶቹ ወደ ማጥቃቱ የሚሳተፉ ይሆናል። በ counter attack ጠንካራ የሆኑ ማጥቃቶች ሊሰነዘሩ ይችላሉ። ይህንን ያክል ተጫዋቾች ወደ ማጥቃቱ አካተህ ስትጫወት፣ ነገር ግን ለዚህ ደግሞ ትክክለኛው ሰው ካይሴዶ በአማካይ መስመሩ ላይ አለ። የካይሴዶ ሚና counter attack ኦችን ማቆም፣ ማጥቃቱን ማስጀመር፣ ፕረስ በሚያደርጉበት ጊዜ ደግሞ ፕረሱን መሳተፍ ይጠበቅበታል። የሰባት ሰው ፕረስ ነው የሚያደርጉ። ወደፊት ሙሉ ቡድኑ ነው የሚጠጋው። ያን ደግሞ ውጤታማ ሲሆን እያየነው ነው። ፓልመርን ብዙ ቡድኖች ፓልመርን ለማጥፋት እየሰሩ ስላለ ለዛ የቸልሲ መልስና የቸልሲ ለውጥ የሚሆነው ምንድን ነው? ኤንዞ ፈርናንዴዝን በማጥቃቱ በኩል ማካተት ነው። ይህ ደግሞ ስኬታማና ውጤታማ ሲሆን እየታየ ይገኛል። ይህንን በሚመለከት እንግዲህ የብሬንፎርድ አይታችሁ ከሆነ አሰላለፉ 3-5-2 ሲጫወቱ አማካይ ክፍሉ ላይ በጣም ጠንካራ የሆነ፣ ሲከላከሉ ወደ 5-3-2 የሚመጣ፣ ሲያጠቁ 3-5-2 የሆነ በጣም flow ያለው ቡድንን ለመገንባት እንግዲህ ቶማስ ፍራንክ እየሰሩ ይገኛሉ በብሬንትፎርድ። ነገር ግን ቸልሲ መቋቋም የሚችል አይመስልም። ምክንያቱም ባለፈው ሳምንት ኒውካስትል ላይ ይህ ቡድን ብዙ ጎሎችን አስቆጥሮ ነበር። የቸልሲ የመከላከል የማጥቃት አቅም በጣም የተሻለ ነው። ፕረስ የሚያደርጉበት ከኳስ ጋርና ከኳስ ውጭ ያላቸው እንቅስቃሴ በጣም ስኬታማ ሆኖ ይታያል። ቸልሲ እንዴት ይከላከላልና እንዴት ያጠቃል የሚለውን በምናይበት ጊዜ ለምሳሌ ጉስቶ፣ ቶሲን አዲባዮና ኮልዊል የተከላካይ መስመሩን ይዙታል። ካይሴዶ ከነሱ ፊት ሆኖ ብቸኛው የአማካይ ተከላካይ ይሆናል። አሁን ወደ አድማጮቻችን ለዚህ አሰላለፍ ወሳኙ ተጫዋች ካይሴዶ ነው። ምክንያቱም ብቸኛ አማካኝ በሆን በእንግሊዝ ፕሪሚየር ሊግ ውስጥ በጣም አስቸጋሪ ነው። አድማጮቻችን ብዙ ጊዜ ፖቼቲኖ ሞክሮታል ይህንን አሰላለፍ። ሌሎች ቡድኖቹም ውስጥ ካይሴዶን ይሞከራል። እንደዚህ አይነት ምርጥ አይነት አማካኞች ሲኖሩ ለምሳሌ ሌላኛው ተጫዋች ሆኖ ሮድሪ በጣም ይህንን አሰላለፍ አይነት ፔፕ ጋርዲዮላ ሲጠቀሙ ታስታውሳላችሁ። አምና ሮድሪን ከበርናርዶ ሲልቫ እና ከኬቨን ዲብሩይና ጋር ሲያሰልፈው ሮድሪ ብቸኛ የአማካይ ተከላካይ ይሆናል። የአማካይ ተከላካይ ብቻ ሳይሆን ወደፊትም ሄዶ ማጥቃትን እንዲችል ያደርገው ነበር። ካይሴዶ ይህንን ሚና በሚገባ እያከናወነ ይገኛል። ያንን ደግሞ ስኬታማ ማድረግ በቼልሲዎች ዘንድ የሚጠበቅ ነው የሚሆነው። በሚገባ ደግሞ እየተገበረውም ይገኛል። ስለዚህ አሁን አሰላለፉን በምናይበት ጊዜ ጉስቶ፣ ቶሲንና ኮልዊል በመከላከል በኩል፣ ካይሴዶ ከፊት ይኖራል። ከዛ ኤንዞ ፈርናንዴስ፣ ከዛ ውጭ ፓልመር እና ኩኩሬላ የአማካይ ክፍሉን የሚይዙ ይሆናል። ሳንቾ፣ ኖኒ ማዱዌኬና እንዲሁም ደግሞ ጃክሰን መስመሩን ለጥተው ማጥቃቱን የሚያግዙ ይሆናል። በአጠቃላይ ካያችሁት ጃክሰን ብቸኛ አጥቂ ያደርጋችሁ አምስቱን መስመሮቹን ይዘው የሚያጠቁ ይሆናል። ያ ማለት ኖኒ ማዱዌኬ፣ ኤንዞ ፈርናንዴስ፣ ፓልመር፣ ኩኩሬላና ሳንቾ ሆኖ ያጠቃሉ። ይህ አሰላለፍ የተሻለ የሆነ የፓልመርና የኤንዞ ፈርናንዴዝ በሁለቱም መስመሮች ይቀያየራሉ። ለምሳሌ በሌስተር ሲቲ ጨዋታ ላይ አይታችሁ ከሆነ ኤንዞ ፈርናንዴዝ ከጃኦ ፌሊክስ ጋር ተደርቦ ወደ ግራ መስመር ላይ የማጥቃቱን ሂደት ሲያግዝ ነበር። በዚህ ጨዋታ ግን ኖኒ ማዱዌኬን እንዲያግዝና በጨዋታው ላይ የሆኑ ያክል footage ኦችን አይታችሁ ከሆነ አንድ ድል እንዲሁም ማዱዌኬ ለኤንዞ ፈርናንዴዝ ሰጥቶት ኤንዞ ፈርናንዴዝ የሞከረው ነበር ወደ ቀኝ ያደላ የሚመስል፣ ብዙውን ጊዜ በፊት ፓልመር የሚመርጠው ቦታ የነበረው፣ ፓልመር half space ኡ ላይ የሚጠቀምበት ቦታዎች ነበሩ። ያንን ፓልመርን ለማጥፋት ቡድኖች ሲሰሩ ፓልመርን ራቅ አድርጎ ወደ ኩኩሬላ በኩል በመውሰድ ኩኩሬላ፣ ፓልመር፣ ሳንቾን እንዲሁም ጃክሰንን ወደ ግራ መስመሩ ማጥቃት ወደ ማድረግ፣ በቀኝ መስመር ደግሞ ኖኒ ማዱዌኬ፣ ኤንዞ አሁንም ፓልመርን ተጠቅሞ የማጥቃት ሂደቱ ይታይ ነበር። በዚህም ስኬታማ ሲሆኑ ይታያሉ። ያን ውጤታማነታቸውን ለማስቀጠል ደግሞ የማጥቃት ክፍሉ ከመከላከሉ ጋር የተሻለ መዋሃድ ይጠበቅበታል። ይህንን ስትሰራ ቡድን ዝም ብሎ ማጥቃት አይችልም። ከኳስ ውጭ ያለህ እንቅስቃሴ በጣም አስፈላጊ ነው። ምክንያቱም በጣም እንደዚህ አይነት በ high line ተጫውተህ ኳሱን እድሎችን ፈጥረው ወደፊት በጣም ካጠቃ በ counter attack ተጠቂ የሆነ ደግሞ እድሎች እንደሚቆጠሩብህ መጠበቅ ይጠበቅብሃል። ያንን ደግሞ ቡድኑ በሚገባ መከላከል ይጠበቅበታል። ለምሳሌ በጨዋታው ላይ አይታችሁ ከሆነ በሁለት አጥቂዎች ነው የሚጫወቱት ብሬንትፎርዶች። ያንን ተከትሎ ምቤሞና ዊሳ ማለት ነው። ሁለቱ የሚያጠቁበት መንገድ በጣም የተሻለ ስለሆነ ያንን ለመከላከል የተሻሉ ተጫዋቾችን መጠቀም ይጠበቅበታል። በዚህ ሚና ላይ ኩኩሬላን ማድነቅ የሚጠበቅበት ነው የሚሆነው። ውድ አድማጮቻችን፣ ኩኩሬላ ከኳስ ውጭ ቸልሲ ወደ 4-2-3-1 የሚመስል መከላከሎች ወይም ደግሞ 4-4-2 የሚመስል የመከላከል ቅርጽ እንዲይዝ የሚያደርገው የኩኩሬላ ከማጥቃቱ ተመልሶ የመከላከል ቦታውን የሚሸፍንበት መንገድ ነው። እዚህ ላይ የሳንቾን ሚና ማድነቅ ይጠበቃል። ኩኩሬላ ከኋላ ኳስ መስርቶ ደግሞ ሳንቾ በሚይዝበት ጊዜ በጣም አስፈላጊ ተጫዋች ነው። ውድ አድማጮቻችን፣ ኳሱን dribble ያደርገዋል። ኳሱን ሳንቾ አይነጠቅም።
ይህ ትልቅ ሚናው ነው። ኳሱ የማይነጠቅ ከሆነ ball ኡ progress እያደረገ ወደፊት እንዲሄድ ያግዛል ማለት ነው። ሳንቾ ጎል ነው እንጂ የቀረው በዚህ የቸልሲ ቡድን ውስጥ በጣም አስፈላጊው ተጫዋች ሆኖ ይታየኛል። ውድ አድማጮቻችን፣ ኳሱን ይዞ ይቆያል፣ dribble ያደርጋል። Press resistance ነው ወይም ኳሶች ጫና ውስጥ በሚገባበት ጊዜ ወይም ደግሞ ፕረስ በሚደረግበት ጊዜ በደንብ መከላከልና መሸፈን የሚችል ተጫዋች ሆኖ ይታያል። ያ ስኬታማ ያደርገዋል። ቸልሲ ኳስን በሚመሰረትበት ጊዜ በቀላሉ እንዲወጣ የሚያስችለው ተጫዋች። ሌላኛው ተጫዋች የሆነው ማዱዌኬም ይህንን ስራ መስራት ይጠበቅበታል። ነገር ግን ማዱዌኬ እየተመለሰ እንደ አምስተኛ ተከላካይ ቸልሲን ሲያግዝ ይታያል። ከዛ ውጭ ግን ጥሩ የሚባለው ደግሞ በጣም ጥሩ የሚሆነው ፓልመር እና ማዱዌኬ መገናኘት ሲችሉ ነው በኳሶች። ነገር ግን ማዱዌኬ አሁንም የሚያገኛቸውን እድሎች የተሻለ ሲሆኑ አይታይም። በጨዋታው ላይ assist ማድረጉ ጥሩ ነው እንዳለ፣ ነገር ግን እድሎቹን ብቻውን ነጠል ብሎ ወጥቶ ኳሶችን መምታት፣ shoot ማድረግ የሚጠበቅበት ይመስለኛል። ያንን ደግሞ ከኔቶ ልምድ መቅሰም የሚጠበቅበት ይሆናል። በአጠቃላይ ግን በዚህ ጨዋታ ላይ እንደ ቡድን እንዳወቃቀር የማዱዌኬ ሚና በጣም የሚደነቅ ሆኖ አግኝቼዋለሁ። ጥሩ የሚባል ነው። ማዱዌኬና ሳንቾ የሚጫወቱት ከጃክሰን ጋር ጨምሮ። ለምሳሌ ውድ አድማጮቻችን፣ ሁለተኛው ጎል እንዴት ተገኘ ብለን በምናይበት ጊዜ ካይሴዶ ኳሱን ካስጣለ በኋላ በፍጥነት በተለይ በሁለተኛው አጋማሽ አይታችሁ ከሆነ በጣም የተሻለ የ aggressive የሆነ ማጥቃትን ሲያደርጉ ይታይ ነበረ ብሬንትፎርዶች። ያንን ለመቋቋም የሚችል ደግሞ በቸልሲ በኩል ማጥቃቱን አጸፋውን ወይም በ counter attack ሲመልሱ ይታይ ነበር። ቸልሲዎች የተሻለ ብቃታቸውን ያሳዩ ነበር። በዛም ተከትሎ ካይሴዶ ለኤንዞ ፈርናንዴዝ፣ ኤንዞ ፈርናንዴዝ ለጃክሰን የሰጠውን ኳስ ነው እንግዲህ ጎሉ ነው የተቆጠረው። ይህ ደግሞ ኤንዞ ፈርናንዴዝ ኮሊንስን ወይም ደግሞ ከፒኖክ ጥግ የነበሩትን ኮሊንስን በደንብ የመከላከል አቅሙን balance ኡን እንዲስት ያደረገበት መንገድ እና በሚገባ ደግሞ ማስቆጠር የቻለበት መንገድ የሚደነቅ ነበር። እንግዲህ ፓልመርና ኤንዞ ቦታ መቀየራቸው ፓልመር የተሻለ ተጫዋች እንዲሆን፣ የተሻለ ብቃቱን ማሳየት እንዲችል ያደርገዋል። ኤንዞ ፈርናንዴዝ አሁን ምርጥ ብቃቱ ላይ ነው የሚገኘው። ቶሲን ረጃጅም ኳሶችን ፕረስ በሚደረግበት ጊዜ ቶሎ ለማስጣል መውጣቱ በጣም የተሻለ ነበር። ካይሴዶ በዚህ ጨዋታ ላይ ነግሷል ማለት ይቻላል። ካይሴዶ፣ ቶሲን አዲባዮ፣ ሌላው ተጫዋች የሆነው ኩኩሬላ፣ ጃክሰንን ጨምሮ አራቱ ተጫዋቾች በጨዋታው ላይ ኳስ ጋርና ከኳስ ውጭ በጣም የተለየ የቸልሲን አወቃቀር ያሳመሩ ናቸው። ሳንቾን መረሳት የለበትም። ከዛ ውጭ ኩኩሬላ ምቤሞን በሚገባ በጨዋታዎች ላይ ተከላክሎት ነበር። በአንድ አጋጣሚ በሚገርም ሁኔታ ከእጁ ውርወራ ያጋጠመው ኳስ ጎል ገባ እንጂ ምቤሞ ከኩኩሬላ ቦታ ወደ ጉስቶ ቦታ ራሱ ቀይሮ ነበር። ያ የሆነው ለምንድን ነው? ኩኩሬላ የተሻለ defensively ጠንካራ የሆነ ሚናን እያሳየ መጥቷል። በጠዋቱ ፕሮግራማችን በሰራነው ላይ አሽሊ ኮልን የሚያስታውሰኝ ነው ብሏል። ነገር ግን እንደኔ እይታ በዘመናዊ እግር ኳስና የድሮን እግር ኳስ በምናወዳደርበት ጊዜ አሽሊ ኮል የተሻለ መስመሮቹን ጠብቆ የሚጫወት ተጫዋች ነው። ኩኩሬላ ግን ከዛ ውጭ የተለየ ነው። ሂዶ heading ኦችን የሚገጭበት መንገድ፣ አሁን ጎሉን ያስቆጠረበት መንገድ በምታዩበት ጊዜ ኳስ የሚመሰርትበት መንገድ በጣም የተሻለ ተጫዋች እንደሆነ ያሳየ ይገኛል። ቡድኑ የሚደራጅበት መንገድና ከኋላ የሚወጣበት መንገድም በዚህ ሁኔታ ውስጥ መደነቅ ይጠበቅበታል። በአጠቃላይ ግን ቸልሲ አስደሳች ወቅት ላይ ነው የሚገኘው። አርሰናልን በ4 ነጥብ፣ ሲቲን በ7 ነጥብ እየመራ ይገኛል። በዚህ ቡድን ውስጥ ኳስ አመሰራረት እስከ ማጥቃቱ ድረስ ያለው የቸልሲ ቡድን በአጠቃላይ ጠንካራ ሆኖ ይታያል። ውድ አድማጮቻችን፣ ይህ አያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።